ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ አንኳር ተጀምሯል። ቢንያም ካሴ ነኝ። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ፕሬዝዳንት አብደልፈታህ አልቡርሃን ጋር ተወያዩ። ጠቅላይ ሚኒስትር አብይ የኢትዮጵያንና የሱዳንን ያልተፈቱ ቀዳሚ ጉዳዮች በውይይት ለመፍታት ቁርጠኝነታችንን ገልጸናል ብለዋል። አዲስ አበባና ካርቱም በሰላማዊ መንገድ ሊሰሩባቸው የሚችሉ በርካታ የትብብር መሰረቶች እንዳሏቸውም ተወስቷል። ያለን ትስስር ከየትኛውም መከፋፈል የሚበልጥ ነው ያሉት ጠቅላይ ሚኒስትሩ ሁለታችንም ያልተፈቱ ቀዳሚ ጉዳዮችን በሰላማዊ መንገድ በውይይት ለመፍታት ቁርጠኝነታችንን ገልጸናል ሲሉም በማህበራዊ ትስስር ገጻቸው ላይ አስፍረዋል። አገራቱ ከድንበር ጉዳዮች ጋር ተያይዞ ያጋጠሟቸውን ችግሮች በውይይት በሚፈቱበት ጉዳይ ላይም ምክክር አድርገዋል። የረዥም ዘመን የተሳሰረ ታሪክ ያላቸውን የሁለቱን ሀገራት ህዝቦች በጋራ ልማት ተጠቃሚ ማድረግ ላይ ያተኮረ ስራ መስራት እንደሚገባም ነው ጠቅላይ ሚኒስትሩ የተናገሩት። ጠቅላይ ሚኒስትር አብይ አህመድ በ39ኛው የኢጋድ መሪዎች አስቸኳይ ጉባኤ ለመሳተፍ ማክሰኞ ጠዋት ኬንያ ናይሮቢ መግባታቸው ይታወቃል። ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ቀደም ሲል ከነበረው መልኩን ቀይሮ በቁጥርም ተበራክቶ ቀጥሏል ተባለ። ግሎባላይዜሽን፣ የቴክኖሎጂ እድገት፣ የህዝብ ቁጥር መጨመር፣ መጤ ባህልና ሌሎች ምክንያቶች በህጻናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች ተበራክቷል ብሏል የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ።
በህፃናት ላይ ወደሚፈጸሙ ጎጂ ልማዳዊ ድርጊቶች ያዘነበሉ ስራዎቻችን ገና ናቸው። ምክንያቱም መልካቸውን ከትላንትና ይልቅ ዛሬ ከቴክኖሎጂ መስፋፋትና ከሉላዊነት መስፋፋት ጋር ተያይዞ መልካቸውን የቀያየሩ ያሉ የጥቃት አይነቶች አሉ። ለምሳሌ ድሮ ድሮ ህፃናት ወንድ ልጆች ላይ ወሲባዊ ጥቃቶች ሲፈጸሙ አናይም ነበረ። አሁን ግን በቅርቡ እንኳን እኛ እጅ ላይ ያሉ በርካታ case ኦች አሉ። እንግዲህ ህፃናት ስንል እድሜያቸው አስራዎቹ ውስጥ ያልገቡትን ነው አሁን እያወራኋቸው ያለሁት። የ7 ዓመት የ9 ዓመት ህፃናት ልጆች ላይ ልዩ ልዩ አይነት ወሲባዊ ጥቃቶችን እናስተውላለን። ሴቶችም ላይ እንደዚሁ ልዩ ልዩ አይነት ወሲባዊ ጥቃቶችን እናስተውላለን።
ቢሮ በአፍሪካ ለ32ኛ በኢትዮጵያ ደግሞ ለ31ኛ ጊዜ የሚካሄደውን የአፍሪካ ህጻናት ቀን ሰኔ 30 በወዳጅነት ፓርክ እንደሚያከብርም አሳውቋል። በዚህ ወቅትም ጎጂ ልማዳዊ ድርጊቶችን ለመከላከል ህጻናትን ያሳተፈ ንቅናቄ ያካሂዳለሁም ብሏል። ከ140 አይነት በላይ ጎጂ ልማዳዊ ድርጊቶች አሉ የሚለው ቢሮው እነዚህንም ለመከላከል ማህበረሰቡም ኃላፊነት አለበት ብሏል።
ዋነኛው ዓላማ ግን ምንድን ነው? በአዲስ አበባ ከተማ ነዋሪዎች በህብረተሰባችን ዘንድ ጎጂ ልማዳዊ ድርጊቶችን አስመልክቶ በተለይም በህፃናት ላይ የሚፈጸሙ ልዩ ልዩ ጎጂ ልማዳዊ ድርጊቶችን አስመልክቶ ግንዛቤን መፍጠር ነው የሚሆነው ማለት ነው። ስለዚህ ለማህበረሰባችን የምናስተላልፈው መልእክት በተለይ ህፃናት ላይ ማንኛውም አይነት ጎጂ ተብሎ የሚፈረጅ ጥቃት ሲደርስ ነፃ የስልክ መስመሮችን በመጠቀም እንደ 991 ነፃ የስልክ መስመሮችን በመጠቀም ጥቆማን ለፖሊስ በመስጠት ማህበረሰቡ ከጎናችን መቆም ይኖርበታል። ህፃናቶችን የማገዝ ስራ መስራት ይኖርበታል።
ቢሮው አፍንጮ በር ተብሎ በሚጠራው አካባቢና በለሚ ኩራ ክፍለ ከተማ ሳይት 4 ኮንዶሚኒየም ለልጆችና ወላጆች አገልግሎት መስጠት የሚያስችል ቀዳማዊ የልጆች ማዕከል አስመርቋል። ማዕከሉ ግንባታው በ2011 የተጀመረ ሲሆን 3.5 ሚሊዮን ብር ወጪ ተደርጎበታል። ማዕከሉ በቀን 50 ልጆችን ማቆየት ይችላል ነው የተባለው። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ የቀዳማዊ ልጅነት ማቆያ ማዕከሎችን በተመለከተና ልጆቹ ከማህበረሰቡ ሊደረግላቸው ስለሚገባ እንክብካቤ ለአሃዱ ተከታዩም ብለዋል።
ህጻናት የተሟላ መሆን አለበት ስንል መንቀሳቀስ አለባቸው፣ መንካት አለባቸው፣ መሮጥ አለባቸው እንጂ ታስረው በአንድ room ውስጥ ሊቀመጡ አይገባም። ሌላው ደግሞ ወላጆች የልጆችን አስተዳደርና በምን አይነት መንገድ የተሻለ ለልጆቻቸው ጥበቃ ማድረግ እንደሚገባቸው በእነዚህ center ኦች ትምህርት ይወስዳሉ ማለት ነው። ስለዚህ አንድ ነገርን ብቻ ህጻናትን ማቆየት ብቻ የያዘ ሳይሆን የ parental coaching አለ፣ ወላጆች መጥተው የሚወያዩበት። እንደዚሁም አሁን እንደዚህ አይነት ኮንዶሚኒየም ውስጥ ሞግዚቶች ልጆቹን በቤት ውስጥ ከማስቀመጥ ብዙ ጊዜ ህጻናት ብዙ ስለማይንቀሳቀሱ ዘመን ያመጣቸው ቲቪ ላይ ተቀምጠው ነው የሚውሉት። ከዛ ይልቅ ግን ወደ እነዚህ center ኦች የኮንዶሚኒየሙ ነዋሪ ቢያመጣቸው አብረው ይጫወታሉ። እንደዚሁም ደግሞ የቀዳማዊ ልጅነት ማቆያ ማዕከሎች የንባብ ቦታዎች ሁሉ አላቸው። እሱ ብቻ አይደለም፣ መጽሐፎችን ይዋሳሉ ወላጆች ወስደው ቤታቸው ለልጆቻቸው የሚያነቡበት። ስለዚህ ከማቆየት ያለፈ አይምሯቸው እንዲያድግ፣ በአካል እንዲጠነክሩ፣ እውቀት ወላጆችም ጭምር እንዲጎበኙ የሚረዳ ነው ማለት ነው።
መንግስት በየቀኑ በአማካይ 10.1 ሚሊዮን ሊትር ነዳጅ ወደ ሀገር ውስጥ እያስገባ መሆኑን የነዳጅና ኢነርጂ ባለስልጣን ገለጸ።
ባለስልጣኑ በሐምሌ ወር በነዳጅ ዋጋ ላይ ጭማሪ ይኖራል በሚል ያልተገባ ጥቅም ለማግኘት የምጣኔ ሀብት አሻጥር የሚፈጥሩት አካላት ላይ ጥብቅ እርምጃ እንደሚወስድም አሳስቧል። ባለስልጣኑ እንደሚለው በሀገር አቀፍ ደረጃ ካለፉት 2 ሳምንታት ወዲህ የተከሰተው የነዳጅ እጥረት መንስኤ የአቅርቦት እጥረት ሳይሆን በስርጭት ላይ በሚፈጸሙ ችግሮች መሆኑን ማረጋገጥ ተችሏል። ቀደም ሲል በየወሩ መጨረሻ ቤንዚን ላይ እጥረት ይከሰት እንደነበር ጠቅሰው በአሁኑ ወቅት ባልተለመደ ሁኔታ በናፍጣ ላይ የተከሰተው እጥረት የሀገርን ሀብት ለግል ጥቅም ለማዋል የተደረገ አሻጥር መሆኑም ተነግሯል። ባለፉት 3 ወራት መረጃ መሰረት ከጅቡቲ ወደ ሀገር ውስጥ የሚገባው የነዳጅ አቅርቦት በየወሩ እየጨመረ ነው ተብሏል። በዚህም በየቀኑ በአማካይ 10.1 ሚሊዮን ሊትር ነዳጅ ወደ ሀገር ውስጥ እያስገባ መሆኑ ተገልጿል።
ከጅቡቲ እየተጫነ ያለውስ ምን ይመስላል የሚለውን የ3 ወሩን ለማየት ሞክረናል። በተለይ ምንድን ነው ያለው የሚለውን እንግዲህ በየወሩ ጭማሪ ነው ያለው። ዛሬ ላይ እንግዲህ ባለፈው እጥረት የተከሰተበት ጊዜ እንግዲህ የ June ን ስናይ ወደ 9.1 ሚሊዮን ነው የገባው። ከባለፈው ወር እንግዲህ ወደ 1 ሚሊዮን ጭማሪ ነው የነበረው። ዛሬ ላይም አሁን እንግዲህ በዚህ ከ July ከተጀመረበት ጊዜ ጀምሮ በየቀኑ እየተጫነ ያለው in average expected የሚደረግ አለ፣ load መደረግ ያለበት ወደ 10.1 አካባቢ ነው። ስለዚህ የነዳጅ እጥረቱ ላይ ያን ያህል የጎላ ችግር እንደሌለ፣ አቅርቦቱ ላይ በተመለከተ ችግር እንደሌለ አይተናል። ነገር ግን ስርጭቱ ላይ ግን ከፍተኛ ችግር እንዳለ ለመመልከት ችለናል።
ዳይሬክተሩ አክለውም በተለያዩ ቦታዎች ቆመው የነዳጅ እጥረት እንዲፈጠር እያደረጉ ያሉ ቦቴዎች ነዳጅን በፍጥነት ወደ ማደያ በማድረስ እንዲያሳውቁ የተላለፈውን ውሳኔ ያላከበሩ ኩባንያዎች ላይ እርምጃ እየተወሰደ ነው ብለዋል።
ኩባንያዎቹ እንግዲህ በተቀመጠው አቅጣጫ መሰረት የመጨረሻ ማስጠንቀቂያ እንዲደርሳቸው አድርገናል። በእነዚህ ጊዜያቶች ውስጥ እስከ ዛሬ ቀን ድረስ ወደ 10 የሚሆኑ የቦቴዎችን ወርሰናል ማለት ነው። ከነዚህ ውስጥ እንግዲህ ሁለት ቤንዚን፣ ስምንት ደግሞ ናፍጣዎች ወርሰናል። በመንግስትም የተግባባ ነው ወደ ዋናው ዲፖ እንዲገቡ ስለነበር ኩባንያዎቹንም ጠርተን ውሳኔውን ስናስተላልፍ በደብዳቤ ማሳውቀናቸዋል ማለት ነው።
በመንግስት ቁጥጥር ስር የገቡ ነዳጅ ጫኝ ተሽከርካሪዎች ባለቤት የሆኑ ኩባንያዎች መለየታቸውን ጠቅሰው ህብረተሰቡ የሚጠቀምበትን ንብረት ወይም እቃ መከዘን በሚል በህግ ለመጠየቅ እየተሰራ መሆኑን ዋና ዳይሬክተሯ ገልጸዋል።
እነዚህን የያዝናቸውን መኪኖች ታርጋቸውን፣ የማን ኩባንያ ናቸው የሚለውን መረጃዎችን በደንብ ይዘናቸዋል። እነዚህን አጣርተን ለፍትህ ሚኒስቴር የምናቀርብ ይሆናል ማለት ነው። ይሄ ሲባል መድረስ ከነበረባቸው ሆን ብለው በየመንገዱ ቆመው ስለነበሩ እነዚህ አካላት በህግ አግባብ መጠየቅ ስላለባቸው እንግዲህ በእነሱ የህግ አግባብም በተለይ ህብረተሰብ የሚጠቀምበትን ንብረት ወይም ደግሞ እቃ መከዘን በሚል ወደ ክስ መውሰድም የሚያስችል የህግ ድጋፍም ስላለው በዛ መልኩ እያደራጀን ነው የምንገኘው።
በማደያዎች በኩልም ነዳጅ እያለ የለም የማለት፣ የማሸሽ፣ የመያዝና ሌሎች ችግሮች ላይ ቁጥጥር በማድረግ እርምጃ እየተወሰደ ሲሆን ከጅቡቲ በአማካኝ በየቀኑ 300 የነዳጅ ቦቴ ወደ ሀገር ውስጥ እንዲገባ በጅቡቲ ከኢትዮጵያ ኤምባሲ ጋር በቅንጅት ክትትል እየተደረገ ነው ብለዋል። ኢትዮጵያ ነዳጅን በ73 ብር ከውጭ ገዝታ 40 ብር ድጎማ በማድረግ ከ35 እስከ 36 ብር እየሸጠች ትገኛለች። በዚህ መንግስት በአንድ ዓመት 132 ቢሊዮን ብር ለድጎማ ወጪ ያደረገ ሲሆን ድጎማው በዝቅተኛ የኑሮ ደረጃ የሚገኘውን ህብረተሰብ ታሳቢ ያደረገ ቢሆንም በከፍተኛ የምጣኔ ሀብት ደረጃ ያሉትንም ተጠቃሚ ሲያደርግ ቆይቷል ነው ያሉት። ከሐምሌ 2014 ጀምሮ በዝቅተኛ የኑሮ ደረጃ የሚገኘውን ህብረተሰብ ተጠቃሚ ለማድረግ የታለመለት የነዳጅ ድጎማ ስርዓትን ለመተግበር በቴክኖሎጂ የተደገፈ አሰራር እየተዘረጋ ነው። የቴክኖሎጂ አሰራሩን እውን ለማድረግም የትራንስፖርትና ሎጂስቲክስ ሚኒስቴር፣ የኢትዮጵያ ነዳጅ አቅራቢ ድርጅትና ኢትዮ ቴሌኮም ስምምነት መፈራረማቸው ይታወቃል። ሰኔ 27 በኦሮሚያ ክልል ቄለም ወለጋ ዞን በአማራ ብሔር ተወላጆች ላይ የደረሰውን ጭፍጨፋ በማስመልከት የተለያዩ የፖለቲካ ፓርቲዎች ድርጊቱን በብርቱ እየኮነኑት ነው። በድንገት መጥቶ ህዝብን ከሚያጠቃው እኩይ አካል እኩል ዜጋውን የመጠበቅ ግዴታ ኖሮበት የማይጠብቀው መንግስት ተጠያቂ ነው ያለው ደግሞ ኢዜማ ነው። የማያባራ ስቃይ፣ ጽልመት የዋጠው የሰቆቃ ኑሮ ተሸክመው እጅግ መራራ ህይወትን እንዲገፉ የተፈረደባቸው ወገኖቻችን ዛሬም ጠባቂ ስላጡ ጉዳት ደርሶባቸዋል። በዚህም ልባችን ተሰብሯል ብሏል ፓርቲው። ኢዜማ መንግስት ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም ተገቢውን እርምጃ መውሰድ እንዳለበት ሲያሳስብ ቢቆይም ማሳሰቢያችንን ለመቀበል ምንም ፍላጎት አላሳየም ሲልም ወቅሷል። መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በግልጽ ማሳወቅ ግዴታ አለበት ብለዋል። ከመንግስት የደህንነት ክፍተቶች ባሻገር በአካባቢው የሚኖሩ ዜጎች በአብራካቸው የወጡ፣ አብረዋቸው ለረዥም ጊዜ የኖሩና በጋብቻ፣ በባህል፣ በእምነት ወዘተ የተጋመዱ ወንድምና እህት ዜጎችን የመኖር መብት ለማስከበር አብረው እንዲቆሙም ጠይቋል።
በተመሳሳይ እናት ፓርቲም ሁኔታው በአማራ ላይ የቀጠለው የዘር ፍጅት ቀጣይ ክፍል እንጂ አዲስ ነገር አይደለም፣ ገዳዩም ሟቹም ያው ነው ብሏል። ፓርቲው ሕይወታቸውን ላጡ ቤተሰቦችና ወዳጅ ዘመድ እንዲሁም ለመላው ኢትዮጵያውያን መጽናናትን እመኛለሁ ብሏል። ባልደራስ ለእውነተኛ ዴሞክራሲ በበኩሉ መንግስት በትረ ስልጣኑን ከያዘበት ጊዜ ጀምሮ የመንግስትነትን ኃላፊነት እየተወጣ አይደለም ነው ያለው። በመቀጠልም ሰኔ 27 የተፈጸመውን ጭፍጨፋ አጥብቆ እንደሚቃወም ገልጿል። በምዕራብ ወለጋ ሰኔ 11 በአማራ ብሔር ተወላጆች ላይ የደረሰውን ጭፍጨፋ በሰላማዊ መንገድ በመቃወም ድምፃቸውን ባሰሙ ተማሪዎች ላይ የደረሰውን እስርና ማዋከብም አውግዛለሁ ብሏል። የህዝብ ተወካዮች ምክር ቤት አሸባሪው የሸኔ ቡድን በምዕራብ ወለጋ በንጹሐን ዜጎች ላይ ያደረሰውን አደጋ በጽኑ አውግዣለሁ አለ። አሸባሪው የሸኔ ቡድን በጸጥታ ኃይሎች በከፍተኛ ሁኔታ ጥቃት እየደረሰበት በመሆኑ ከጥቃቱ በመሸሽም በምዕራብ ወለጋ ንጹሐን ዜጎች ላይ አደጋ ደርሷል ይላል ምክር ቤቱ። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ንጹሐን ዜጎች ላይ የተፈጸመው ጭፍጨፋ በእጅጉ የሚወገዝ ነው ሲልም ገልጿል። በዜጎች ላይ በደረሰው ስቃይና መከራ አዝኛለሁ። አሸባሪ ቡድኑን ለማስወገድ መላው ህዝብ በተለይም የአካባቢው ማህበረሰብ ከጸጥታ ኃይሉ ጋር በመተባበር እስከ መጨረሻው እንዲወገድ ጥሪ አቀርባለሁም ብሏል። በተደጋጋሚ የሚደርሰው ማንነት ላይ ትኩረት ያደረገው ጥቃት መቋጫ እንደሚበጅለት ከመንግስት አካላት አቅጣጫዎች ቢቀመጡም ስጋቶች አሁንም እንዳሉ በተለያዩ አጋጣሚ አስተያየታቸውን የሚሰጡ ነዋሪዎች ሲናገሩ ይስተዋላል። መንግስት አሸባሪው ሸኔ በሚል የሚጠራው ቡድን ራሱን የኦሮሞ ነጻ አውጪ አድርጎ ይቆጥራል። በቅርቡ በመቶዎች የሚቆጠሩ ንጹሐን ዜጎች ሕይወት በዚሁ ቡድን መቀጠፉም የሚዘነጋ አይደለም። ተንጠባጥበው የቀሩ የአሸባሪው ሸኔ አባላት ላይ የማያዳግም እርምጃ እንዲወሰድባቸው ጨፌ ኦሮሚያ ጥሪ አቅርቤያለሁ አለ። የኦሮሚያ ክልል መንግስት አሸባሪው ሸኔን ለመደምሰስ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልም ጨፌው አስታውቋል። አሸባሪው ሸኔ በቄለም ወለጋ ሀዋ ገላን ወረዳ በንጹሐን ላይ ባደረሰው አሰቃቂ ጭፍጨፋ ከፍተኛ ሐዘን እንደተሰማው አስገንዝበዋል። ህዝቡን ከዚህ አደጋ ስቃይና እንግልት ለማዳን መንግስት እየወሰደ ያለውን እርምጃ አጠናክሮ መቀጠሉን ገልጾ ሸኔ በደረሰበት ሽንፈት ተቆርጠው የቀሩ የሽብር ቡድን አባላት በህዝባችን ላይ በድንገት አሰቃቂ አደጋዎችን እያደረሱ ነውም ብሏል። በመሆኑም ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላም መጠበቅና ማረጋገጥ እንደሚጠበቅበት እንዲሁም ተንጠባጥበው የቀሩ የአሸባሪው ሸኔ አባላት ላይ የማያዳግም እርምጃ ሊወሰድባቸው እንደሚገባም ጨፌው ጥሪ አቅርበዋል። ጨፌ ኦሮሚያ አሸባሪው ሸኔ ንጹሐን ዜጎች ላይ ያደረሰው አሰቃቂ ጭፍጨፋ ሐዘን ተሰምቶኛል፣ ለቤተሰቦችም መጽናናትን እመኛለሁ ብሏል። የአማራ ክልል መንግስት በቄለም ወለጋ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ ጥልቅ ሐዘን ተሰምቶኛል አለ። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ አሸባሪው የሸኔ ቡድን ዛሬም ሰላምን በሚሻው ንጹሐን ህዝባችን ላይ የሞት ጽዋን የሚያዘንብ የጥፋት መልአክ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግንና አግኝቶ መደሰትን ብቻ የሚሻው የአማራ ህዝብም ሆነ የጥቃቱ ሰለባ የሆኑ ወገኖች ሰላምን በማይሹ የሀገርና የህዝብ ጠላቶች እንዲህ የመጠቃታቸው ብቸኛው ግብ ኢትዮጵያንና ኢትዮጵያዊነትን ለማንበርከክ አልመው መሆኑን ገልጸዋል። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የህዝባዊ አንድነት ጠላትና በጋራ ሰርቶ የማደግ ዳግመኛ የሆኑ ጸረ ኢትዮጵያና ኢትዮጵያዊነት የሆኑ ሁሉንም ኃይላት ያለምንም ቅድመ ሁኔታ እንደ ህዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ መሆኑን አመልክተዋል። ይህን መሰል ጥቃቶችን በመፈጸም መሪር ሐዘን ላይ የሚጥሉንን ጠላቶቻችንን ታግሎ ለማሸነፍና ለዚህ ጉዳይ ከስሩ መፍትሄ ለመፈለግ ደግሞ ሁሉም ኢትዮጵያዊ በአንድ ድምፅ ይህን ድርጊት በመቃወም የመፍትሄው አካል ሊሆን ይገባል ማለታቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። ብሩል ትሬዲንግ ለየት ያሉና ቅንጡ የሆኑ የፈርኒቸር እቃዎችን በጥራት እያቀረብኩ ነው አለ። ይህን ያሉት የኢንጂን ፈርኒቸር ዋና ስራ አስፈጻሚ እንቁጣጣሽ ኃይሉ ናቸው። ኢንጂን ፈርኒቸር በሚል brand ስያሜ የሚታወቀው ድርጅቱ አርቲስት ሃናን ታሪክን የ brand አምባሳደር አድርጎም ሾመዋል። ዋና ስራ አስፈጻሚዋ ድርጅቱ ከ2016 እንደ አውሮፓውያን አቆጣጠር ጀምሮ ስራ የጀመረ መሆኑን አንስተው በተቻለው መጠን ለየት ያሉና ዘመናዊ የሆኑ የፈርኒቸር እቃዎችን በጥራት እያቀረቡ መሆኑን ይናገራሉ።
ከዛሬ ድርጅታችን ከ2016 ጀምሮ ለየት ያሉ ከተለመደው ወጣ ያለ ፈርኒቸር ለደንበኞቻችን ስናቀርብ ቆይተናል። ሆኖም እስከዛሬ የእኛን ድርጅት ለየት የሚያደርገው luxury የሚባሉ item ኦች እና customer ኦቻችንም የኛ ለእነሱ የተወሰነና የተለየ unique የሆነ ነገር እንዲሆን ስለሚፈልጉ even ወደ ሚዲያ እስከዛሬ አልወጣንም ነበረ። አሁን ግን agent ኦች እንድንሆንላቸው የፈቀዱልን company ዎች ከአንድ ወደ ሶስት ወደ አራት ከፍ ስላሉ ይህንን specific የሆነና VIP አገልግሎትና ይሄ ፈርኒቸሩን የመስጠት provide የማድረግ አገልግሎቱ አቅማችን ከፍ ስላለ እና ሰፊውን ሕዝብ ተደራሽ ለማድረግ ነው ይህንን brand ambassador እና ወደ ሚዲያው ይሄድ ነው ማለት ነው።
ተዋናይት ሃናን ታሪክ በበኩሏ የድርጅቱ የ brand አምባሳደር በመሆኗ የተሰማትን ደስታ ገልጻለች።
በግሌ የኤንጂ ደንበኛ ነኝ። ስለ ጥራታቸው መስካሪ ነኝ እና በዚሁ አጋጣሚ brand ambassador አድርገው ስለመረጡኝ እጅግ በጣም አመሰግናለሁ። የምኮራበት እቃ ነው ያላችሁ። ፈርኒቸሮቻችሁ በጣም የሚወደዱ የተመረጡ ናቸው። በጣም ደስ ብሎኛል። አመሰግናለሁ።
የኢንጂን ፈርኒቸር ዋና ስራ አስፈጻሚ ወይዘሮ እንቁጣጣሽ ኃይሌ እንደገለጹት ከተዋናይ ሃናን ታሪክ ጋር የገቡት ስምምነት የአንድ ዓመት መሆኑን ገልጸው ከዓመት በኋላ ውሉን እንደሚያድሱ ተናግረዋል።
እኛ portray ማድረግ የምንፈልገውን luxury status ሀናን ታሳይልናለች የሚል ሀሳብና እምነት ስላለን ነው። ይህንን እቃዎችን ሀናን present ብታረገው፣ ለምሳሌ athletics wear ጠንካራና ፈጣን ሰው ቢያረገው express እንደሚያደርገው ሁሉ ሀናን ይህንን የ luxury status ትወክልናላለች ብለን ስላሰብን ነው ሀናንን የፈለግነውና የመረጥነው። በዛ አያይዤ ለመመለስ ያህል ለምን ያህል ጊዜ የተባለውን ጊዜ ለጊዜው የአንድ ዓመት ግን የሚታደስ የዓመት ውል ነው የሚኖረን።
በኢትዮጵያና ሩሲያ መካከል ያለውን የንግድና ኢንቨስትመንት ፍሰት ማሳደግ በሚቻልባቸው ሁኔታዎች ላይ ምክክር ተደረገ። በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑ በኢትዮጵያና ሩሲያ መካከል ያለውን የንግድና ኢንቨስትመንት ፍሰት ማሳደግ በሚቻልባቸው ሁኔታዎች ላይ ከኢትዮጵያ ምርቶች ወደ ሩሲያ ከሚገቡበት ፒተርስበርግ ከተማ ከሚገኘው የወደብ የስራ ኃላፊዎች ጋር መክረዋል። በአምባሳደሩ የተመራ ልዑክ የሴንት ፒተርስበርግ ከተማ የንግድና ኢንዱስትሪ ምክር ቤት ምክትል ፕሬዚዳንት ከሆኑት ኢካተሪና ላቤዴቫ ጋር በኢትዮጵያና ሩሲያ መካከል ያለውን የንግድና ኢንቨስትመንት ፍሰት ማሳደግ በሚቻልባቸው ሁኔታዎች ላይ ነው የመከሩት። በተለይም በሴንት ፒተርስበርግ ከተማ የሚገኘው ወደብ የኢትዮጵያ ምርቶች የሚገቡበት እንደመሆኑ በአካባቢው ከሚገኙ የንግድ ኩባንያዎች ላኪዎች ትስስር የሚፈጥሩበትን መንገድ ለማመቻቸት በጋራ መስራት እንደሚያስፈልግ በውይይቱ ተነስቷል። በተመሳሳይ በዕለቱ በአካባቢው ያለውን የሎጂስቲክ አገልግሎት በተመለከተ ኃላፊዎቹ እንደመከሩበት ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በሱዳናውያን ዘንድ ዓይንህን ላፈር እየተባለ የሚገኘው ወታደራዊ ኃይል የሲቪል አገዛዝ እንዲመለስ የበኩሌን እወጣለሁ አለ። ይህ ወታደራዊ ኃይል መንበረ ስልጣኑን ከያዘ ማግስት ጀምሮ በርካታ የሀገሬው ሰዎች ዙፋኑ የሚገረሰስበትን ቀን ሲያሰሉ መቆየታቸውም ይታወቃል። ይህንን ሀቅም ከሀገሪቱ አደባባዮች በላይ መስካሪ የለም። የወታደራዊ ኃይሉ መሪ ጀነራል አብደል ፈታህ አልቡርሃን ተፋፍሞ የቀጠለውን ህዝባዊ አመፅ እልባት ለመስጠት በማሰብ ነው እዚህ ውሳኔ ላይ የደረሱት። አልቡርሃን ጦራቸው ወደ ሲቪል አስተዳደር የሚያሸጋግር ማናቸውንም ስራ እንደሚሰሩም በሀገሪቱ የቴሌቪዥን ጣቢያ ብቅ ብለው ነው ያሳወቁት። አክለውም ጦራቸው ፖለቲካዊ ውጥንቅጥ ውስጥ የምትገኘውን ሀገራቸውን ወደ ንግግር ለማምጣት በሚደረገው ጥረት ውስጥ ጣልቃ አይገባም ብለዋል። በመላው ሱዳን የተቀጣጠለውን የአመፅ ድምፅ ጸጥ ረጭ ለማድረግ ወታደራዊ ኃይሉ የዴሞክራሲ ሽግግርን ለማየት ከሚናፍቁ ኃይሎች ጋር ተቀምጦ መነጋገርን ይጠይቀዋል። አሁንም ያንፈልጋችሁም ድምፅ ያየለበት ወታደራዊ ኃይል በጥቅምት ነበር የአብደላ ሐምዶክን የሲቪል አገዛዝ በመገርሰስ መንበረ ስልጣኑን በእጁ ያስገባው። የሰኔውን አመፅ ተከትሎ ለእስር የተዳረጉ 145 የማህበረሰብ አንቂዎችም ከእስር መፈታታቸው ተነግሯል። እስካሁን ከ100 በላይ የሚሆኑ ንጹሐን መብረጃ ባጣው ህዝባዊ አመፅ ህይወታቸውን እንዳጡም ተዘግቧል። በቡርኪና ፋሶ አክራሪ ኃይሎች ሳይሆኑ አይቀሩም የተባሉ ቡድኖች 27 ሰዎችን ገደሉ። የአገሪቱ ሹሞች ባሳለፍነው ሳምንት በቡርኪና ፋሶ ሰሜናዊ ክፍል የሰዎችን ህይወት ቀጥፈዋል ሲሉ አሳውቀዋል። እሁድ ኮሲ በተሰኘች ግዛት ህጻናትን ጨምሮ የ15 ሰዎች ህይወት አልፏል። አንዳንድ ዓይን እማኞች እንደሚሉት ደግሞ እስከ 20 ሰው ሳይገደል አልቀረም። በሌላ ጥቃት ደግሞ በያተንጋ ግዛት ውስጥ 12 ሰዎች ህይወታቸውን አጥተዋል። ቡርኪና ፋሶ ከዓለማችን ግንባር ቀደም ድሃ ሀገራት መካከል አንዷ ስትሆን በጂሃዲስት ኃይሎች ከ2015 ጀምሮ እንደምትናጥ ይታወቃል። የሳህል ቀጠና ሀገራት በተለያዩ የሽብር ቡድኖችና በመፈንቅለ መንግስት ከፍተኛ ጫና የተፈጠረባቸው መሆናቸውንም መረጃው ልብ ይለዋል። የሩሲያ ጦር ሊሲቻንስክ ከተማን ከተቆጣጠረ በኋላ ጥቃቱን ሊያረግብ ይችላል የሚል ግምት ቢቀመጥም ፕሬዚዳንት ፑቲን ወደፊት ግፋበት ጦሬ ብለዋል።
ፑቲን ቀደም ሲል በነበረው እቅዳቸው መሰረት ጦሩ ጥቃት እንዲፈጽም ይፈልጋሉ። በተለያዩ ግንባሮች ያለው የሞስኮ ወታደር ጥቃቱን አጠናክሮ ወደፊት እንዲገሰግስ ጭምር አስገንዝበዋል። መላ ሉሃንስክ ግዛት በሩሲያ ጦር እጅ ይገኛል። ሊሲቻንስክ ከተማን ማስረከብ እንዲሁም ሉሃንስክ ግዛትን ማጣት እጅግ አንገብጋቢ መሆኑን የክልሏ ገዢ በቁጭት ተናግረዋል። ገዢው በዚህ ግንባር ያለውን አጥተናል፣ ነገር ግን በጦርነቱ ተሸነፍን ማለት አይደለም ይላሉ። ዩክሬናውያን ዘመናዊ የጦር መሳሪያ ከምዕራባውያኑ እንሻለን፣ አሁንም አግዙን የሚል ጥሪ ማቅረባቸውን ቀጥለዋል። ፕሬዚዳንት ፑቲን ቀደም ሲል ነጻ ማውጣት እንሻለን ሲሏቸው የነበሩትን ግዛቶች በእጃቸው ቢያስገቡም ጦራቸው ሁለንተናዊ ጥቃቱን አጠናክሮ ወደፊት እንዲገሰግስ አሳውቀዋል። ለኪየቭ መንግስት አዲስ ፈተና ይዞበት እንደመጣም ተነግሯል። የዩክሬን ጦር ከፍተኛ ቀውስ እየገጠመው በመሆኑ ሞስኮ ተጨማሪ ግዛቶችን በቅርቡ ትቆጣጠራለች የሚል ግምት በጦር አዋቂዎች ተቀምጧል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።